በኢቢኤስ ተከታታዮች እንደምን ከርማችኋል? እኛም ሳምንታችንን ጠብቀን በቃላችን መሰረት በሱ ፍቃድ ዛሬ ተገናኝተናል። በጣም አምሮባችሁ ነው የተገናኘ ነው። ዛሬ በሰማያዊ ነው።
አምሮብን ነው ማለት ያለብሽ። አንቺም ፏ ብለሻል።
አዎ፣ እኔም ለእናንተ የወንዶች ተመራጭ የሆነውን ቀለም ሰማያዊ ለብሼ የተገናኘ ነው። ደህና ናችሁ?
ደህና ነን። እንዴት ነሽ?
እንዴት ናችሁ?
በጣም አሪፍ ሳምንታችን ምርጥ ነበረ።
እሰይ ልጠይቅ ስል ካፌ ጥሩ።
Yes.
እሺ ዳንኤል።
ለእኔ ተይኝ አልኩሽ።
በጣም ቆንጆ ሳምንት ነው ያለፈው፣ እግዚአብሔር ይመስገን። ጥሩ ጊዜ ላይ ደግሞ ዛሬ ተገናኝተናል። ፍክት ብለን ፏ ብለን እናሳልፋለን።
እውነት ነው። ባለፈው ሳምንት ግን ምን ትዝ አለኝ መሰላችሁ? እንደው ሌላ ሀሳብ ከመግባታችን በፊት ልጆች ሆነን ነበረ። እኔ ያቺ ቲቪ ላይ ያያችኋትን የልጅ ገጸ ባህሪ በጣም ስለወደድኳት እሷ በቀረችልኝ ብያለሁ። ዳኒ ምን አልክ ስለ ራስህ?
እኔ መጀመሪያ ላይ
ሽክ ብለህ ነበር።
ሳየው ተሳስተው ነው አልኩኝ። በእውነት ተሳስተው ነው ይሄን ታምን ሄደ እንደዚህ የሰሩት ሌላ ሰው ነው የለቀቀው ምንድን ነው ብዬ ነበር። እና ባየው ባየው ግን እኔን ለመምሰል ትንሽ የሚቀረው ነገር የለም።
ጸጉሩ እና ምን እንዳሳሰበኝ ታውቃለህ? ጸጉርን መመርመር ሳይኖርብህ አይቀርም።
እንዴት?
በምን እንዴ? ኧረ ቆይ እሺ እንስማት።
No ለምን መሰለህ ዳኒ ልጅ ቢሆን እንደዛ ከተባለ ብዙ ጊዜ ስናረጅ ያ ልጅነታችን ላይ ያለንን መልክ ነው የምንመስለው ይባላል። ስለዚህ አንተ ስታረጅ ሳስበው ጸጉርህ የሚሳሳ ይመስለኛል። ሰው የልጅነቱን ይመስላል ይባላል።
ምንም አያሰጋም። አይ አያሰጋም።
ኧረ በእናትህ በዚሁ ይዝለቅ።
በእውነት
የሮቤል ደግሞ ከጸጉሩ ይልቅ ጺሙ አብሮት ብዙ ጊዜ እንደሚቆይ ተመልክቻለሁ። እኛም ልጅነታችንን መለስ ብለን እንድናይ አድርጎናል። ጥሩ ነበር።
በጣም ደስ ይላል። እንግዲህ ሁሌ ደግሞ ሀሳብ እናነሳለን አይደለ? ዛሬ አንድ ሀሳብ ብናነሳ ምን ይመስላችኋል?
በጣም ደስ ይለናል።
ደስ ይለናል።
ይሄ ሀሳብ ምንድን ነው? የተጎዳንበት ቦታ ሁኔታ ውስጥ ሆነን ማገገም እንችላለን ወይስ አንችልም የሚል ነው። ስለዚህ አንድ የተጎዳንበት ነገር ይኖራል። ያ ጉዳት ደግሞ በሰውነት ሊሆን ይችላል፣ በስሜት ሊሆን ይችላል፣ በስነ ልቦና ሊሆን ይችላል። ያንን ነገር ለመቅረፍ እዛ ቦታ ውስጥ ሆነን ልንፈታው እንችላለን ወይስ ራቅ ማለት አለብን የምትል ናት። ዳኒ ምን ይመስላል? ሉላ?
እንደየሁኔታው ነው። እኔ ማለት አንዳንዴ የሚባል አባባል አለ፣ እሾህን በእሾህ ነው እ እሾህን በእሾህ ነው የሚባል ነገር አለ።
እዛው የተፈጠረበት ቦታ ላይ ሆነ
የተፈጠረበት ቦታ ላይ ሆነ እዛው ላይ ራስን ማከም ይቻላል የሚልም ግምት አለኝ። ግን ምናልባት ደግሞ እዛው ቦታ ላይ ነገሮችን ብፈታ፣ አሁን ለምሳሌ በጓደኝነት ሁኔታ ውስጥ እየኖርን እኔና ሉላ የሚያቃርነንን ብዙ ረጅም መንገዶች ከመሄዳችን በፊት ለምን እዛው በተቀመጥንበት ቦታ ላይ ነገሮችን መፍታት አንችልም?
እኔ እሾህን በሾህ የሚለውን አባባል እንደ አባባል ብወደውም ግን የማልስማማበት አባባል ነው። ይሄ የግል ሀሳቤ ነው። ምክንያቱም እዛው ቦታ ላይ ሆነን ከጉዳታችን እናገግማለን ብዬ አላስብም። ጉዳቱ የመጣው መነሻው እዛ ላይ ሆኖ እያለ እዛው ላይ መፍትሄ ይገኝለታል ከሚሉት ወገን አይደለሁም። ምክንያቱም ጉዳት ሲመጣ በአንድ ቀን አይደለም። ለምሳሌ የአካል ጉዳት ሲሆን ይሄ መውደቅ መሰበር አይነት ሲሆን ያው ወይ እንቅፋት መጥቶን ወይ ብዙ ምክንያቶች ሊኖሩት ይችላሉ፣ ወዲያው ሊፈጠር ይችላል። ግን ይሄ በስሜት የምንጎዳባቸው ነገሮች ግን በአንድ ጊዜ ወይም ደግሞ በአጭር ጊዜ ነው የሚሆኑት ወይ ጉዳት ላይ የሚደርሱት ብዬ አላስብም። ረዥም ጊዜ የሚወስድ ነገር ነው። ሂደቱ እንደዛው ነው። በዛ ሂደት ውስጥ መታከም ቢኖርበት ኖሮ እዛው መታከም ይችል ነበረ። መታከም ስላልቻለ ነው አይደል ጉዳት ሆኖ ልውጣ አልውጣ የሚለው ጥያቄ ውስጥ እንድንገባ የሚያደርገን። እና እሾህን በእሾህ በተለይ በእንደዚህ አይነት ጉዳይ ላይ እኔ አልቀበለውም።
ራሴ ጋርም ሁሌ የማየው ልክ እንደዚህ አይነት ሁኔታ ሲሆን ወደ መውጣቱ or ወደ መሸሹ ሲሄድ ሁሌ ምን ሀሳብ ይመጣብኛል? ይሄ ንብ አርቢዎች ይመጡብኛል። ንብ አርቢዎች ካየሻቸው ንብ ቦታ ላይ ሄደ ስታየው አንድ ንብ እንኳን እዚህ ብትመጣ እንዴት ነው የምንሆነው? ግን ንቡ ጋር ሲሄዱ ምንድን ነው የፈለጉት ነገር? ማር አለ አይደለ? እዛ ያችን ማር ለማግኘት ሲሉ ቴክኒኮች የሚጠቀሟቸው አሉ። ወይም ጭስ ያደርጋሉ፣ ወይም የሚለብሱት አለባበስ አለ። ያን ተቋቁመው ማሯን ይወስዳሉ። ልክ ለመውጣት ሳስብ ይሄን ሀሳብ ሲመጣልኝ አሃ ብልሃት ነው እንጂ ያጠረኝ የምቀጥልበት ሌሎች መንገዶች ሊኖሩ ይችላሉ፣ ሁኔታውን አስተካክዬ መቀጠል የምችልባቸው ነገሮች ሊኖሩ ይችላሉ የሚል ሀሳብ ነው ሁሌ የሚመጣል።
አንዳንድ ጊዜ እኮ ዞር ማለታችን መፍትሄ የሚሆንበት ምክንያት ምንድን ነው? አንደኛ ከስሜታዊነት የተነሳ ውሳኔዎች እንዳንወስን እንደረጋለን ዞር በማለታችን። ሁለተኛ እንድናስብ፣ ራሳችንን እንድናይ፣ ዋጋችንን እንድናቅ፣ የቱ ጋር ነበርኩኝ፣ የቱ ጋር ነኝ ያለሁት፣ የቱ ጋር መሆን አለብኝ የሚለውን ነገር ለማየት ከዛ ከቆሰልኩበት ቦታ ዞር ማለት አለብኝ። ከስሜታዊነት፣ ከግልፍተኝነት ወይ ደግሞ የማይሆኑ ውሳኔዎችን ከመወሰን ዞር ብለን መለስ ብለን እንድናስብ፣ እንድናገናዝብ፣ በቀጣይ ምን እናድርግ ለማለት ያቺ የተጎዳንባትን ጊዜ ከተጎዳንበት ወይ ደግሞ ጉዳቱን ካደረሰብን ነገር ዞር ማለቱ እኔ ትልቅ መፍትሄ ነው ብዬ አስባለሁ። እኔ እንደዛ ነው የማስበው።
እኔ አሁን በዚህኛው እጋራታለሁ። አይተህ እንደሆነ ቦታዎች፣ ሽታ፣ አሁን ሽቶዎች አይደለ ከዛሬ ስንት ዓመት በፊት የተቀባኸውን ሽቶ ዛሬ ብታሸተው እዛ የመመለስ ነገር አለው። አስተውለህ ከሆነ ሰውም
ሰውም ጎዳኝ ብለህ የምታስበው ሰው ጋር ቆመህ ሁሌ እያገኘው ያንን ሰው ጉዳትን ታስታምማለህ ወይ መፍትሄ ታገኛለህ ብዬ አላስብም። እኔ
በአትክልት ራሱ ካየሽ እኮ አንድ የተበላሸ ቲማቲም ምናምን ካለ ወዲያው ምን ያደርጉታል? ያንን ከቦታው ይነጥሉታል።
ጥሉታል።
ወይም የተበላሸው ቲማቲም መነሳት አለበት፣ ወይም ጤነኞቹ መነሳት አለባቸው። አለበለዛ ሁሉንም እየመረዘው ይሄዳል።
እኔ ደግሞ ምንድን ነው የምለው፣ አሁን ይሄ በመነጠልና ክፍተት በመፍጠር አላምንም። ምክንያቱም የሚፈጥሩት ክፍተቶች ራሱ አሁን ከምንላቸው በላይ ሌላ አይነት አደጋ ይዘው ሊመጡ ይችላሉ።
እዚህ ጋ ነው ሚዛናዊነት የሚመጣው እኮ እዚህ ጋ ነው። ትቼ በመሄዴ የምፈጥረው ክፍተት ይብሳል ወይስ ደግሞ ትቼ በመሄዴ ማመጣው መፍትሄ ወይ ሰላም ይበልጣል የሚለውን ነው የምታየው።
አዎ፣ አብሮ በመሆን አሁን እንግዲህ ማሰብ እንድንችል ተደርጎ ተሰጥቶናል አይደለ? የማሰቢያ የራሳችን system የተዘረጋልን አለ። በዛ አስተሳሰብ ውስጥ ሆነን ነገሮችን ወደ አንድ ማምጣት ነው እየከበደን ያለው። አሁን ይሄ ሁሉ እኮ በዓለም ላይ የምናየው ከቤታችን ጀምሮ እስከ ተለያዩ አይነት የዓለም ክፍሎች የምናገኘው የሁለትዮሽ መጣረስ ነው። ስለዚህ የሁለትዮሽ አለመግባባት፣ የሁለትዮሽ በአንድ መንገድ አለመሄድ፣ መጣረስ የሚያመጣቸው ብዙ ክፍተቶች አሉ። እነዛን ክፍተቶች እንዳይመጡ ወይም እነዛን ክፍተቶች ለአንዱ መውደቂያ እንዳይሆን ለምን ቁጭ ብሎ መወያየት፣ ቁጭ ብሎ መሳሳብ ለጥሩ ነገር ለምን አንሳሳብም? ይሄ እንደውም በተለያየሽ ቁጥር የሚፈጥረው የራሱ የሆነ ክፍተት አለው።
አሁን ይሄ እኮ ያልከው የሁለትዮሹ መስማማት ከተፈጠረ እሰየው ነው። ግን ሳይፈጠር የሚደርሱ ጉዳቶች አሉ። እዛ ከደረስን በኋላ የትኛው አይነት አማራጭ እንወስዳለን የሚለው ላይ ነው እንጂ።
በልዩነት ሰንጥቀን ስንሄድ፣ ሁለታችንም በተለያየ መንገድ ስንሄድ፣ አሁን ለምሳሌ እኔም ሉላም ልንሆን እንችላለን። በሆነ መንገድ ውስጥ የሆነ የማያስማማን ነገር ተፈጥሯል። ስለዚህ ሁለታችንም በተለያየ መንገድ ስንሄድ ሁለታችንም እየሄደን የምናስብበት ነገሮች የተለያዩ ናቸው። ስለዚህ በአንድነት እዛው ላይ ሁለታችንም ቁጭ ብለን መተራረምና መግባባት፣ እኔ የሉላን በእሷ አይምሮ ውስጥ የተገነዘበችው ግንዛቤ ልክ ነው አይደለም የሚለውን እኔ ነኝ ልገልጽላት የምችለው።
ዳንያችን እኔ አንድ ምሳሌ ልስጥ። አንድ ሱሰኛ ይኖራል። የሲጋራ ሱስ፣ የመጠጥ ሱስ ወይም የተለያየ አይነት ሱስ አለ አይደል? ያለበት ሰው ሱስ ውስጥ ገብቷል፣ መውጣት ይፈልጋል። እና ያ መውጣት የሚፈልግ ሰው እዛ ሱስ ያለበት ሁሌ የሚሄድበት ቦታ እየሄደ ሱሱን ማቋረጥ ይችላል ወይስ ደግሞ ከሱ ራቅ ማለት አለበት? አንተ መራቅ መቻል አለበት።
ከሱ መራቅ መቻል አለበት።
ይሄንን ያልኩት እኮ ነው። የተጎዳበት ቦታ ላይ ሆኖ መፍትሄ ለማምጣት የሚሞክር ሰው እኔ በቃ አብርሆት ላይ ወይ ደግሞ በቃ ይሄ enlightenment ላይ የደረሰ ሰው ነው ብዬ ነው የማስበው።
ብልሃተኛው ቅድም ያልኩሽ የንቡ አይነት
በቃ እንደሱ ነው እንጂ እንደ ሰው ልጅ ሆነክ የተጎዳህበት ቦታ ላይ ቆመክ ለተጎዳህበት ነገር መፍትሄ መፈለግ በጣም የተለየ አይነት የስሜት ጥንካሬ ይጠይቃል።
እዚህ ላይ ያው እቀበላለሁ።
ሁለተኛ ጥያቄ ይሄን ተቀብላል፣ አንድ አውርደናል።
ተስማምተናል። እሺ
ሁለተኛው ደግሞ በጓደኝነት እንምጣ። ለምሳሌ የጓደኛ group ይኖረናል አይደለ? እዛ ጓደኝነት ውስጥ እኔ ዋጋዬ የማይታወቅ ከሆነ፣ ሲሄድ የሚገባኝን ክብር የሚገባኝን ፍቅር ካላገኘሁኝ፣ እዛ ቦታ ላይ ከዓላማዬ ከህልሜ የሚያሰናክሉኝ ነገሮች ካሉ፣ እዛው ጓደኝነት ላይ ሆኜ ይህንን ነገሮች ለማስተካከል፣ ለመወደድ፣ ዋጋዬን ለማሳወቅ፣ እንደገና ደግሞ ይሄ ለህልሜ እንድሳካ መጣጣሩ ይሻለኛል ወይስ ደግሞ ወጥቼ ዋጋዬንም አውቄ ህልሜንም አሳክቼ ከዛ በኋላ በዛ ውስጥ መከበሩም መፈቀሩም መወደዱም ያ ነገር ይመጣል ብዬ ነው የማስበው። ሰርቼ ያንን የቤት ስራዬን ጨርሼ ብመጣ ይሻለኛል ወይስ እዛ ሆኜ እንደገና እየታገልኩኝ እንደገና እየተጎዳው እንደገና እየታገልኩኝ እንደገና እየተጎዳው መቀጠሉ ይሻላል? የትኛውን ትመርጣለህ?
ይሄኛው የኔ ነጥብ ነው። አሁን ይሄኛው
እሱ ላይ የትኛውን ትመርጣለህ? እቺ መልስልኝ መጀመሪያ።
እኔ የምመርጠው እዛ ውስጥ ሆኜ ዋጋዬን ማሳወቅ፣ አልታገልም።
መታገል።
ዋጋዬን የሚያውቁበትን መንገድ የራሳቸው መንገድ እንዲታያቸው፣ ካላወቁ
እሺ፣ እያወቁልህ አይደለም፣ እያወቁልህ ግን አይደለም፣
ስላላወቁልሽ እኮ ነው ጉዳት ላይ ደረስሽው አይደለ?
ያላወቁበት ላይ ነው የምናወራው እኮ እሱን ነው። ጉዳት ላይ ደርሰሃል፣ ሳያውቁልህ ቀርቶ አንተ ጌጣርክ እኮ ነው
በግልጽ እናገራለሁ። ይሄ የምታደርጉት ነገር በዚህኛው መንገድ አላስኬደኝም።
አልተስተካከለም። አሁንም ጎዱ። እሺ
አሁንም ድጋሚ ጎዱኝ አይደለ? Chance እሰጣችኋለሁ። አንድ ጥያቄ ልጠይቃችሁ ሁለታችሁ ነው።
እሺ
እሺ፣ ከዚህ በጉዳት ውስጥ ሆናችሁ ከጉዳቱ ወጥታችሁ መኖር የማትችሉበት ሁኔታ ቢፈጠርስ? አሁን ለምሳሌ የቤተሰብ ሁኔታ ሊሆን ይችላል። ከቤተሰብ አሁን ምናልባት እኔ ህመሙ ያለው ቤተሰቤ ውስጥ ሆኖ ወይ ከእናቴ ጋር ወይ ከአባቴ ጋር ሊሆን ይችላል። ከነሱ ውጭ ደግሞ መኖር አልችልም። አሁን በቤተሰብ ውስጥ ስናመጣው ከነሱ ጋር በመኖር ጉዳቱም አለው፣ ከነሱ ውጭ መኖር ጉዳት አለው።
የትኛው ጉዳት ይበልጣል ነው የምታመዝነው? ያው ወደ ቤተሰብ ስታመጣ እውነትህ ነው ሊከብድ ይችላል። ግን ለአቅመ ሔዋን ልበለው እና በሴት ላንሳና ለአቅመ ሔዋን ካልደረሰ አዎ ቤተሰቦቼ ጋር ሆኜ የተጎዳው ሊመስለኝ ይችላል በጊዜው። ምናልባት እነሱ ደግሞ ያዩበት እይታም ሊኖር ይችላል አይደለ? ያንን ማለፍ አለብኝ ግዴታ እድሜ ስለማይፈቅድ። ግን ደግሞ ራሴን የቻልኩበት ሁኔታ ላይ ሆኜ ሲሆን ግን ዞር ላለው ማለት ቤተሰቦቼን እጠላቸዋለሁ አልፈልጋቸውም ማለት አይደለም። ምንድን ነው የማደርገው? ራሴን ችዬ መኖር እጀምራለሁኝ። በዛ ውስጥ ግን እኔም እበስላለሁኝ፣ እኔም ያላየኋቸውን እይታዎች እንዳያቸው ይሆናል። ግን ዞር ማለት የግድ ስለሚሆን ዞር እላለሁ።
መጣሽልኝ፣ አሁን መፍትሄ ሰጠሽ ማለት ነው። እሺ ሮቢ።
የጠየቀው ጥያቄ አጣብቂኝ ውስጥ የሚከተል ለምን እንደሆነ ታውቃለህ? በዛ እድሜያችን በማይፈቅድ ሁኔታ ውስጥ ሆነን ምንም ልናመጣ አንችልም። ስለዚህ እዛ ላይ የመንፈስ ጽናት ስጠን ብሎ መጸለይ ብቻ ነው።
ስለዚህ እዚህኛው ጋር አሁን መፍትሄ ሰጪ መሆን መቻል አለባችሁ። መፍትሄ የምትሰጡት በምን አይነት መልኩ ነው ይሄን ነገር ላስታርቅ የምችለው? እኔም ከነሱ ጋር ልታረቅበት የምችለው መንገድ የትኛው ነው? እነሱ ጋር በየትኛው ርቀት ውስጥ መጓዝ አለብን? ቤተሰብ የምንለው እኮ ሰርክል ማለት የትዳር ህይወት ሊሆን ይችላል፣ የቤተሰብና የእናት አባት ሊሆን ይችላል፣ የወንድማማችነት ሊሆን ይችላል። ብቻ የታጠረ ነው።
ግን በአጠቃላይ ቃሉን ስናነሳ ጉዳት የሚባለው ደረጃ ላይ አንድ ሰው ከደረሰ ጉዳት ጉዳት ነው። ቃሉ በራሱ ክብደት አለው ከምንለው በላይ ነው። ብዙ ነገሮች ታልፎ ስለሆነ ጉዳት ላይ የሚደረሱት ጉዳት ላይ ደርሰን እዛ ቦታ ላይ ቆመን እንታከማለን ማለቱን እኔ አላሳምንክም ዳኒ።
ግን ደስ የሚል ውይይት ነበረን ያለን አይደለ? ስለዚህ ሁሌ መስማማት ላይጠበቅብን ይችላል።
ትክክል።
ሀሳብ ልዩነት ይኖረናል። በሱ መንገድ ደግሞ ብናየውስ?
እሺ፣ አለመስማማታችሁ አልጎዳኝም። እኔና ሮቤል ተስማምተናል። ስለዚህ ከአንድ ሁለት ይሻላል።
ግድ የለም እናንተ
የተጎዳንበት
በስተመጨረሻ ግን ዳኒም እጄን ያሰጠኝ ነገር አለ።
ሁለት ሁኑ፣
አሁን የጠየቀው ጥያቄ አሻሚ ነው።
በምን?
እዛ ውስጥ ግዴታ መኖር ስላለብን መፍትሄ ማምጣት አለብን እዛ ሆነን።
መፍትሄ ሰጪ መሆን መቻል አለብን። የእናንተም ደግሞ የእናንተ የምቀበለው ደግሞ አለ። ነገርን ትቶ በመሄድም አንዳንዴ መፍትሄ ሊመጣ ይችላል።
አመሰግናለሁ።
ነገሮች ብለህ ብለህ የማይሆን ከሆነ ትንሽ አስበህ መመለስ። ቅድም ያልኳት ነጥብ ግን ሂደህ በምታስብበት መንገድ ያቺ የምትፈጥረው ክፍተት ሰፍታ ሌላ ችግር የምታመጣ መሆን የለባትም። ከዛ ውጭ በሆነ መልኩ ግን አስቦ ተመልሶ መፍትሄ ይዞ መጥቶ ከእንደገና ደግሞ ነገሮችን ለማስታረቅ መሞከር መጣርም ደግሞ ያስኬዳል ብዬ አስባለሁ። እኛ እዚህ እንደተፋጨኑ ደግሞ ሁሉም በየቤቱ ይሄንን ሀሳብ በማንሳት ደግሞ እርስ በርስ እኛ እንደተማማርነው እነሱም ደግሞ ይማሩበታል ብለን እናስባለን።
ስለዚህ እንግዲህ በተጎዳንበት ቦታ ላይ ሆነን ለጉዳታችን መፍትሄ እናገኛለን ወይስ አናገኝም የሚለው እንግዲህ እንደየሁኔታው ይወሰናል። ግን ብዙ ጊዜ ጉዳት ላይ ለመድረስም ውሳኔው የኛ ነው። እነዛ ነገሮች ሂደት ስላላቸው እነዛ ሂደቶች አልፈን ጉዳት ላይ እስከምንደርስ መጠበቁም ልክ አይደለም። ከደረስን በኋላ ደግሞ መፍትሄ ማበጀቱን በእጃችን ነው እና ብዙ ጊዜ የሰዎችን ብቻ ሳይሆን እኛም ደግሞ ከውስጣችን ሌላ ሰው ጋር ጉዳት እንዳናደርስ፣ ሰውን እንዳንጎዳ፣ እኛም እንዳንጎዳ ምን እየሰራን ነው የሚለውን መለስ ብሎ መጠየቅና ማየቱ ተገቢ ነው።
ስለዚህ አሁን ወደ ሽልማት ከመሄዳችን በፊት ደግሞ
ተጎዳህ እንዴ? ወደ ሽልማት ስትል ድምጽ ቀዘቀዘ።
አይ ወደ ሽልማት ጮክ ልበል፣ ወደ ሽልማት ከመሄዳችን በፊት እናፈነዳለን።
ምን አሳሰበች? ስናፈነዳው እኮ ይነቃል።
አይ ነው ብለህ ነው? የተጎዳ ሰው አይነቃም። ተነስቶ ከዚህ ሶፋ ካልሄደ በስተቀር አይነቃም።
ግን
ለማንኛውም
እዚሁ መፍትሄ ያመጣልሃል።
መፍትሄ እዚሁ ከእናንተ ጋር እሺ። ስለዚህ በማፈንዳት ይመጣል፣ እናፈንዳ።
ይሻላል አይመስልህም?
እሺ
ወደ ፕሮግራማችን።
ካርሎስ ሮዛሪዮ International Public Charter School በዲሲ ለሚኖሩ እንዴት ብዬ ቋንቋዬን አሻሽዬ ጥሩ ሙያ ተምሬ ከዓለም አቀፍ ማህበረሰብ ጋር ተወዳድሬ ኑሮዬን አሻሽላለሁ ካሉ ወደኛ ይምጡ። የእንግሊዝኛ ቋንቋን ከምንጩ፣ ተፈላጊ ሙያዎችን በዘርፉ እውቅ በሆኑ ባለሙያዎች ስራ ማፈላለግና ማመልከት ድጋፍ እየተደረገሎት፣ ትራንስፖርት ተመቻችቶሎት ይምጡና በነፃ ይማሩ፣ ህልሞን ያሳኩ። ውስን ቦታ ስላለን ቶሎ ይመዝገቡ። ላለፉት 50 ዓመታት ብዙ ሺህ ዓለም አቀፍ ዜጎችን ለትልቅ ቁም ነገር ያበቃ ካርሎስ ሮዛሪዮ International Public Charter School።
እሺ።
እናፈነዳለን። ተቃርኖ ማለት ይሄ ነው።
ወይ ጉድ!
እኔ ቀድሜ አፈነዳ።
መቁጠርም ተውን አይደል?
እኔ ግን የሚገርምህ ነገር እምቢ የሚለኝም መስሎኝ ነበር።
እንደዚህ ጀመርን፣
አይገርምህም? ሲይዘው እንደ ሌላ ቀን አይደለም ዛሬ።
ደውለናል።
እሺ ደውለን
ወንድ መላሾች እየበዙ ነው። አሁን
ሴት ሊሆን
አይ
ባለፈው ነው ሴት።
ይችላል።
ባለፈው ሴት ነበር።
Hello፣
Hello hello፣
Hello.
ጤና ይስጥልን።
ሰላም፣ እንዴት ነሽ?
ማንም በል ደህና ነሽ ወይ?
ማን ልበል?
ከእሁድን በኢቢኤስ ነው የምንደውለው። ቆንጂትዬ ማን እንበል?
አቤት።
ከእሁድን በኢቢኤስ ነው የምንደውለው።
ደህና ነሽ?
አቤት።
ማን እንበል? ማን ነው ስምሽ?
ያ ጀማል።
ስንት ዓመትሽ ነው?
ማን?
Hello.
Hello።
አሎ፣
ሰላም፣ እንዴት ነሽ?
አለ ሰላም ነው።
ኦፕሬተሯን ወደናታል። በጣም እናመሰግናለን።
በጣም።
በኦፕሬተር
ስንት ዓመቷ ነው?
ዳንያ ትባላለች። 6 ዓመቷ ነው።
6። ኧረ ቀልጠፍ ብላ ነው ያነሳችሁ። ከእሁድን በኢቢኤስ ነው የምንደውልልሽ።
ውይ።
እውይ ማንም በል ከየት ነው?
ሪሃና እባላለሁ ከደሴ።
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 ደሴ የት አካባቢ?
ደሴ ዳንዴ ቦሩ መካነ ኢየሱስ አካባቢ።
ኦ አላውቀውም።
ደሴ ላይ ደሴ ላይ ነው ቤቷ ደሴ ላይ።
ኖረሻል እንዴ? እኔም እኮ ጠረጠርኩ።
ሉላዬ፣ ዳኒ፣ ሮቢ እንዴት ናችሁ?
ደህና ነን፣ ደህና ነን።
አለን አለን።
እንዴት ነሽ?
ደህና ናችሁ? በጣም ነው የምንወዳችሁ።
እናመሰግናለን።
እናመሰግናለን። እኛም እንወድሻለን።
Hello ሉላዬ፣
ወዬ ወዬ፣
እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። እንዴት ናችሁ?
ሰላም ነው?
አለን እግዚአብሔር ይመስገን።
ሙሉ ቤተሰቡ እየተቀባበለ ሊያወራን ሳይሆን አይቀርም።
አዎ።
አዎ እስቲ አውሩን አውሩን።
መላሽ ማን ነው?
አዎ ሮቢ ደህና ነህ?
እንዴት ነሽ?
ደህና ነኝ። በጣም ነው የምወደው። ቁመትህ ምናምን
ሌላስ ቤተሰብ እስቲ አገናኙን።
እ
የቤተሰብ ጥያቄ ነው። ሌላ ቤተሰብ አገናኙን።
ቤተሰብ።
ማን አለ አጠገባችሁ? ህፃኗ ልጅ አነሳች፣ ከዛ ቀጠለ። አሁን አንቺ እያወራሽ ነው።
አዎ ሶስተኛ ሰው። አዎ።
አዎ፣ ከዛ ማሚ ታናግራችኋለች።
እሺ ማሚንም ደግሞ
እሺ።
መላሹ ግን ማን ነው?
እሺ ማሚንም ሰላም በል ሙሉንም በል።
እሺ ልስጣት?
አዎ።
አዎ ሰጃቸው።
ቆይ ልስጣት።
መጨረሻ ላይ ግን የስልኩ ባለቤት ማን እንደሆነ ነው ማወቅ።
አሎ
ዳኒ Hello።
Hello።
ሰላም አለይኩም።
ወአለይኩም ሰላም።
ወአለይኩም አሰላም።
እንዴት ነሽ ሉላ?
ደህና ነኝ። እንዴት ናችሁ? ደህና ናችሁ?
ደህና ነን አልሐምዱሊላህ። ሰላም ነው።
አለን አለን።
አለን አለን።
የባለፈው ሳምንት ጥያቄ እንግዲህ መላሽ ሆናችሁ ነው የደወልነው። መልሱን እስቲ አስታውሱ። ማን ነው የመለሰው?
እስኪ ልጆቹ ናቸው የመለሱትን አይደለም ሉላዬ፣ ሰብለ መኮንን እያሉ ነው።
የትኞቹ ልጆች ናቸው? ማንኛቸው? እ
ሰብለ መኮንን እያሉኝ ነው።
Yes.
በትክክል ተመልሷል።
Hello።
ስለዚህ ዛሬ በማህበር ተሰብስባችሁ ቤተሰብ በሙሉ ነው የመለሰው። ሁላችሁንም አግኝተናችኋል። በጣም እናመሰግናለን። መልካም እድል።
በነካ እጃችን።
በነካ እጃችን።
አዎ ጎረቤትም ሰላም እንበላ።
አይ ግድ የለም እነሱ
ጎረቤት ለጊዜ የለም አሁን።
የሉም ቢኖሯ
እንጂ ቢኖሩ ያገናኙ።
አይ ሙሉ ቤተሰብ ተዋውቀናል።
ሙሉ ቤተሰብ ሰላም በል።
አዎ እሺ፣ መልካም እድል።
መልካም እድል።
አንድ ሁለት አንድ ሁለት።
ሶስት ሶስት።
ለቤተሰብ የሚሆን ነገር እስኪ።
ኦ
አዎ ገምቱ እስቲ ማማ
ምን ልገምት?
ምን የወጣ ይመስሎታል?
አይ ልጅ ይሰጠናል።
ልጆቹ ልጆቹ ምግብ ቶሎ አልደረሰም እያሉ ነው አይደለ?
ሉላ ናት ያወጣችው።
አዎ አላደረሱም። መክሰስ አልደረሰም።
እኮ ችግሩ ምንድን ነው ያልደረሰበት ምግቡ ያልደረሰ?
የምድጃ ማነስ ይመስለኛል አይደል?
አዎ የምግብ
አዎ ምድጃው አነሰ መሰለኝ።
ስለዚህ ሽልማቱ
ምድጃ ነው የወጣላችሁ።
እሺ እናመሰግናለን።
እኛም በጣም እናመሰግናለን።
ማሻአላህ ማሻአላህ።
እሺ ማሻአላህ ተባረከላህ።
አሜን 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 አሜን።
መልካም ቀን ይሁንላችሁ። እንግዲህ ደሴዎች በጣም እንወዳችኋለን። ተሳትፏችሁን ቀጥሉ በመላው ቤተሰብ።
እሺ እኛም እንወዳችኋለን። Bye bye።
መጀመሪያ ስልክ ያነሳችሁ ልጅ ግን ሳሙልን።
አዎ
ቻውን በላት ናዲያን፣ ቻውን በላት። ዳንያ ናት ዳንያን
እሺ ዳንያ ዳኒ
ጎበዝ ነው።
ዳንዬ፣ እሰይ የኔ ጣፋጭ ቻው ልንልሽ ነው።
አቤት።
እንወድሻለን።
እደጊልን እደጊልን።
ቻው።
ቻው፣ እንወዳችኋለን።
እሺ እማ
እሺ፣ እኛም እንወዳችኋለን።
አንተ
ቻው ቻው በሏታ።
ቻው ቻው
bye ቻው
በካሜራ ቻው በሏት እንጂ ተው።
ቻው ቻው።
ቻው።
በቃ እንወዳችኋለን።
እናመሰግናለን።
እሺ thank you።
መልካም ቀን ይሁንላችሁ።
እሺ መልካም ቀን። ቻው።
እሺ
ቻው።
ቻው ቻው።
ቻው ቻው።
እሺ፣ የሚገርም ነው።
ኦ
በጣም የሚገርም ነው። እንግዲህ እንደዚህ አይነት መላሾች ደግሞ በዛ በዛ እንዲሉልን ደግሞ ምንድን ነው ማድረግ ያለብን? ለቀጣይ ሳምንት ጥያቄ
ትንሽ ቅር ያለኝ ግን እኔ ጎረቤት ሰላም ባለማለታችን ነው። በሚቀጥለው ሳምንት ጎረቤትም ሰላም የሚያስብሉ መላሾች ይመጣሉ።
አይ ቢኖሩ ኖሮ እኮ ሰላም እንላቸው ነበረ። ቤት ውስጥ አለመኖራቸው ነው አጋጣሚ ሆኖ።
አዎ የሉም ብለዋል።
እሺ፣ ለሚቀጥለው ሳምንት ደግሞ ጥያቄ የምንጠይቅበት ሰዓት ላይ ነን። ባሳለፍነው ሳምንት ውሎ ፕሮግራም ላይ ሉላ ከአንድ ትልቅ እንግዳ፣ በጎ አድራጎት ስራ ላይ የተሰማራ ትልቅ እንግዳ ጋር ውሎዋን አሳልፋለች። ያ እንግዳችን ማን ይባላል ስሙ? መልሱ።
7696 E ብላችሁ በስልክ መልእክት ብቻ ነው መልሱን የምታስቀምጡት። እንደው ፍንጭ ለመስጠት ያህል ከባለፈው ሳምንትም እንደሰጠሁት ህፃናቶችን ነው ሰብስቦ የሚያሳድገውና ማን ይባላል?
500 ህጻናቶች፣ 500 ህጻናቶች።
አይገርምህም?
የሚገርም ነው።
አዎ እንዴ! በጣም በጣም በጣም።
በጣም ይሄ ትልቅ መባረክ ነው እና የዚህም የትልቅ ሰው ስም ደግሞ ሁላችንም ማወቅ አለብን። ማን ይባላል?
ስለዚህ መልሱ፣ እኛ እንሸልማለን። መልካም እድል እንግዲህ።
ያው በግ አላማረ ሙክት በሆነ።
እንዴ እኔ ቅድም ፍየሉ ላይ ነው ልብ ያለኝ።
አይገርምህም?
አስቤዛ
አስቤዛ።
አስቤዛ ነው።
አስቤዛ።
እንግዲህ ፕሮግራማችን እንደዚህ ሞቅ ፍክት ብሎ ጀምሯል። ሌሎች ፕሮግራሞቻችን እንደ ሁል ጊዜ ተሰናድተው እናንተን እየጠበቁ ነው። የትም እንዳትሄዱ፣ ከእኛ ጋር አብራችሁን ሁኑ። መልካም ቀን።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።